በሀገር አቀፍ ደረጃ የአረንጓዴ አሻራ መርሃ ግብር ላለፉት 5 ዓመታት ሲከናወን ቆይቷል። በተከናወነው መርሃ ግብርም በተለይም የአየር ንብረት ለውጥን ከመከላከል ጋር ተያይዞ አበረታች ውጤት እንደተገኘ ይታመናል። የዘንድሮ አረንጓዴ አሻራ መርሃ ግብርም የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ መጀመሩን ተከትሎ የአቃቂ ቃሊቲ ክፍለ ከተማ የችግኝ ተከላ መርሃ ግብር አካሂዷል። በመርሃ ግብሩ የተሳተፉ የክፍለ ከተማው ነዋሪዎችም በአረንጓዴ አሻራ መርሃ ግብር የተገኙ ውጤቶችን አጠናክረው እንደሚያስቀጥሉ ተናግረዋል።
ዛሬ ወደ 10 ተክያለሁ። 10 ችግኝ ተክዬ ነው። ከዚህ በፊት የዝናብ እጥረት የሚታይበት አካባቢ ነበር። እኛው ጋም እኛ አካባቢም የመቆራረጥና በቂ ያለመሆን እናይ ነበር። አሁን ግን ከከተማ ጀምሮ አረንጓዴ አሻራዎች፣ የተለያዩ ተክሎች በመተከላቸው የዝናቡ መጠንም ከፍ ማለቱን፣ የችግኝም ተከላውም መብዛቱ ሕይወታችን ላይ ያመጣው ለውጥ ከፍተኛ በመሆኑ ሰው በደስታ ነው እየተከለ ያለው። ይሄ ለራሳችን ነው የምንተክለው፣ ለትውልድ ነው የምንተክለው። ስለዚህ ጠቀሜታው ከፍተኛ ነው። ግንዛቤውም ከፍ ብሏል።
አፈርና ውሃ ጥበቃ፣ ውሃዎቻችን እንዴት ነው ውሃውን ያሉትን ምንጮቹ እንዲገነቡ፣ አየሩን ደግሞ እንዴት አድርጎ መለወጥ አለበት። ለምን ለ ecologically ያስፈልጋል። ዛፍ ከሌለ ማንም አይኖርም። ዘንድሮ ደግሞ ሰፋ አድርጎ ነው መትከል የጀመርነው። ተክለና by the way የተወሰኑ ይቀራሉ። ፍራፍሬም ደግሞ ውጤታማ ለምን ህብረተሰቡም ለምግብ ዋስትናውም እንዲጠቀም፣ ይህም ደግሞ ለቀጣዩ ዛፉ ብቻ ሳይሆን ወደዛ ብንዞር ጥሩ ይመስላል።
ዘንድሮ ላይ ለምሳሌ ግንቦት የተወሰነ ቀናቶችን ያው ሙቀቶች ነበሩ። ከዛ ውጪ የሚገርም ቅዝቃዜ፣ ዝናብም የተቀላቀለበት ሁኔታዎች ነበሩ። ይሄ ደግሞ የተከልናቸው ችግኞች አንዱ ውጤት ናቸው ብዬ ነው ማምነው ማለት ነው። እንደራሴ ብቻም ሳይሆን ያው ከልጆች ጋርም ስናወራ ይሄ ትልቅ ለውጥ እንዳለው በተደጋጋሚ የምናነሳበት ሁኔታ ስላለ ትልቅ ፋይዳ አግኝተንበታል የሚል ሀሳብ አለ።
በዘንድሮ የአረንጓዴ አሻራ መርሃ ግብር እንደ ክፍለ ከተማው 2.6 ሚሊየን የተለያዩ ችግኞች ለመትከል እቅድ የተያዘ መሆኑን የገለጹት የክፍለ ከተማው ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ጌታቸው በላይ በዛሬው ዕለት 12 ሚሊዮን ችግኞች የመትከል ተግባር ተከናውኗል ብለዋል።
የዘንድሮው የሁለተኛ ምዕራፍ ሁለተኛ ዓመት የአረንጓዴ አሻራ በከተማው ከተያዘው እቅድ ከ17 ሚሊዮን ውስጥ ከፍተኛውን ድርሻ በመውሰድ 2.6 ሚሊዮን ችግኝ እቅድ አቅደን ለማሳካት በስፋት እየተንቀሳቀስን እንገኛለን። በሌላውና ከፍተኛውን ድርሻ ልንወስድ የሚገባ የክፍለ ከተማችን በጎ ፈቃደኛ ባለሀብቶች፣ ነዋሪዎች፣ ወጣቶች፣ ሴቶች እንዲሁ እንደ ህዳሴው ግድብ ከመቀነታችን ፈተን ካለን ቀንሰን ችግኞችን ገዝተን የየራሳችንን አሻራ ማሳረፍ ያስፈልገናል።
ባለፉት 5 ዓመታት በተተከሉ ችግኞች አመርቂ ውጤት የተመዘገበ መሆኑን የተናገሩት የክፍለ ከተማው ስራ አስፈጻሚ አቶ አለማየሁ ሚጄና ዘንድሮ የሚተከሉትን ችግኞች በመንከባከብ ረገድ ህብረተሰቡ የድርሻውን ሊወጣ ይገባል ብለዋል።
የምንተክላቸው ችግኞች በቂ እንክብካቤ የሚያገኙ፣ ባለቤት ያላቸው፣ ተክለን ብቻ የምንሄድ ሳይሆን የተከልናቸው ችግኞች በአብዛኛው እንዲጸድቁና ህይወት እንዲዘሩ፣ ህይወት ያላቸው እንዲሆኑ ከማድረግ አኳያ ልንሰራ ይገባናል።
በክፍለ ከተማው ባለፉት 5 ዓመታት 9.1 ያህል የጥላ፣ የውበትና የፍራፍሬ ችግኞች የተተከሉ ሲሆን የጽድቀት መጠናቸውም ከ90% በላይ መሆኑን ተመላክቷል።